ኢትዮጵያ የምግብ ፍጆታዋን ለማሟላት ግብርናውን የሚያዘምኑ የቴክኖሎጂ ውጤቶችን ወደ ሀገር ለማስገባት እየሰራች ነው። ናሽናል ኤርዌይስ እንዳለው በቅርቡ በግብርና ሚኒስቴር ወደ ሀገር ውስጥ የገቡት የኬሚካል ርጭት ዘመናዊ አውሮፕላኖች ግብርናውን ወደ ኋላ የጎተተውን የኬሚካል ርጭት ያዘምናሉ። አውሮፕላኖቹ አገልግሎት የሰጡባቸው ወረዳዎች ባለሙያዎችና አርሶ አደሮች እንዳመለከቱት ለኬሚካል ርጭት ይባክን የነበረውን ጉልበትና ጊዜ አስቀርቷል። ጾመ ፍልሰታን ለሀገር ሰላም በመጸለይና ችግር ውስጥ የሚገኙ ወገኖችን በመርዳት ልናሳልፍ እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ብፁዕ ወቅዱስ አቡነ ማትያስ የ2017 ዓ.ም የቅድስት ድንግል ማርያም ጾመ ፍልሰታን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም በጾመ ማርያም ሱባኤ ለሀገር ሰላምና ለሕዝብ ደህንነት በመጸለይ በችግር ውስጥ የሚገኙ ወገኖችን በመርዳት ማሳለፍ እንደሚገባ ተናግረዋል። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር ታምሩ ገንበቶ በፈጸሙት ስልጣንን ያለ አግባብ መገልገል ወንጀል ጥፋተኛ ሆነው በመገኘታቸው በእስርና በገንዘብ ተቀጡ። የቅጣት ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። አንደኛ ተከሳሽ ታምሩ ገንበቶ በኢሚግሬሽንና ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ የቀድሞ ምክትል ዋና ዳይሬክተር በ8 ዓመት ጽኑ እስራትና 1000 ብር፣ ሁለተኛ ጅላሉ በድሮ በኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች የቀድሞ ዳይሬክተር በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ ተላልፎባቸዋል።